عن أبي محذورة رضي الله عنه أن النبي صلى الله عليه وسلم علمه هذا الأذان: الله أكبر، الله أكبر.
عن ابن عباس رضي الله عنهما أن رسول الله صلى الله عليه وسلم لما بعث معاذا إلى اليمن فقال: إنك ستقدم على قوم أهل كتاب، فليكن أول ما تدعوهم إليه عبادة الله.
قال رسول الله صلى الله عليه وسلم: إن من الشجر شجرة لا يسقط ورقها، وإنها مثل المسلم، فحدثوني ما هي.
قال: خرج علينا رسول الله صلى الله عليه وسلم فقال: ما لي أراكم رافعي أيديكم كأنها أذناب خيل شمس، اسكنوا في الصلاة. فأشار إليهم رسول الله صلى الله عليه وسلم بيده أن أتموا صلاتكم. قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يومه ذلك.
السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. علمنا ما جهلنا، ذكرنا ما نسينا، وأحسن ختامنا يا رب العالمين. تقبل منا القليل واعف عنا الكثير ولا تؤاخذنا بالتقصير، إنك على كل شيء قدير، إنك نعم المولى ونعم النصير. غفرانك ربنا وإليك المصير يا الله. اللهم آت نفوسنا تقواها وزكها أنت خير من زكاها، أنت وليها ومولاها برحمتك يا أرحم الراحمين. የተከበራችሁ የአፍሪካ ቲቪ ተከታታዮች፣ በያላችሁበት ሆናችሁ የቡኻሪ ሐዲሶችን የተከታተላችሁ ያላችሁ ወንድም እህቶች፣ አባት፣ እናቶች፣ ልጆች፣ የአላህ ሰላም፣ ጤና፣ ምቾት፣ ደስታ አይለያችሁ። ሁልጊዜ ደስተኞች፣ ሁልጊዜ ሰላም፣ ሁልጊዜ ጤነኞች አላህ ያደርጋችሁ። ዛሬም እንደተለመደው የተወሰኑ ሐዲሶችን ይዤ ቀርቤያለሁ። ወደ ዛሬው ትምህርቴ ከመሄዴ በፊት ባለፈው ትምህርቴ ላይ የአቡ ሰዒድን አልኹድሪ ሐዲስ፣ የየእጁጅና የመእጁጅን ሐዲስ፣ የዘይነብ ቢንት ጃሕሽን እንደጨረስነ የአቡ ሰዒድን አልኹድሪ ሐዲስ በጣም አሳሳቢ ሐዲስ በመሆኑ ትንሽ ማየት ፈልጌያለሁኝ። ባዕሰ ናር የሚባል የእሳት ድርሻ፣ የጀሃነም ድርሻ የሚባል አለ ከኛ መካከል። አላህ ይጠብቀን። ከጀሃነም አላህ እንዲጠብቀን ሁልጊዜ ዱዓ ማድረግ አለብን። ከሶላት በኋላ እንዳትተው ብለው ነብዩ ሰለላሁ ዐለይሂ ወሰለም አደራ ካሉት ዱዓ አንዱ ከጀሃነም ቅጣት ጠብቀኝ የሚል ነው። ከቀብር ቅጣት ጠብቀኝ የሚል ነው። ስለዚህ አደራችሁ ሁላችሁም ይህንን አደራ እንዳትረሱባቸው የረሱሉን ሰለላሁ ዐለይሂ ወሰለም። ከዚህ ሐዲስ ከምንማረው አንዱ አላህ የሚናገር መሆኑን ነገረን። የቁሉ አላሁ ተባረከ ወተዓላ ያ አደም። ጠይብ፣ አደም ደግሞ ሰምተውት ለበይክ ወሰዕደይክ ያ ረብ አሉ። ከላሙ መስሙዕ ነው። አላህ ስብሓነሁ ወተዓላ የሚሰማ ንግግር ነው ያለው። አደም ድምፅ ካልሰሙ በምን ያውቁታል ታዲያ? ከዚያ በኋላ ደግሞ አላህ ሁለት እጆች አሉት፣ ሁለት እጆች አሉት። ወልኸይሩ ፊ የደይክ አሉ አደም። አንዳንዱ እኮ ከአደም የተሻለ አውቃለሁ ብሎ አላህ እጅ የለውም የሚል ጅላጅል አለ። አትጃጃሉ። ወልኸይሩ ፊ የደይክ ባይሆን የአላህ እጅ የእኛን እጅ የሰው እጅ የኸልቅ እጅ አይመስልም። ለይሰ ከሚስሊሂ ሸይ። በዚህ ነው ማመን ያለብህ። ከዚያ በኋላ አላህና አደም እየተነጋገሩ የእሳትን ድርሻ አውጣ። እንዴ የእሳት ድርሻ ምን ያጣሉ? ከየት ነው የሚያወጡት? እንግዲህ ገና ፊ ሱልቢ አደም ሁኜ ቃል አስይዣችሁ ነበር የሚለው ዓለም በሌላ ሐዲስም በዚህ ሐዲስም እየተነገረ ነው ያለው። ለአደም እኮ ነው የሚላቸው ገና እኛ ሳንፈጠር በፊት ስንት እንደሆነ በምን እናውቃለን? በምን አውቃለሁ? بعث النار من كل 1999 ነው። አያችሁ የጀሃነም ድርሻ መብዛቱን ምን ያህል ክፋት የበዛ እንደሆነ።
ስለዚህ አህሉ ናር በጣም ብዙ መሆናቸውን ያመለክታል ከሰዎች መካከል። ወማ አክሰሩ الناس ወለው ሐረስተ ቢሙእሚኒን ወላ ተጅዱ አክሰረሁም ሻኪሪን ወቀሊሉን ሚን ዒባዲየ الشኩር ወማ ዩእሚኑ አክሰሩሁም ቢላሂ ኢላ ወሁም ዩሽሪኩን ወሀከዛ እና መሰሎች አያዎች ይሄን ሁሉ የሚያሳዩት ብዙ የሰው ዘር ጥፋት ላይ እንዳለ ነው። ስለዚህ ብዙሃኑ የሚባል ነገር በኢስላም የለም። ላ ተዛሉ ጣኢፋ ነው ነብዩ ሰለላሁ ዐለይሂ ወሰለም ያሉት ጣኢፋ ነው እንጂ ጀማሂሩ ሁሉም ትክክል ነው ብለህ ዝም ብሎ ይሄ ባህሉንና ዲኑን ሳይለይ ጃሂልያውንና ኢስላምን ሳይለይ የሚያጋፋውን ሁሉ የዚህ አካል አርገህ እንትን አትበል። ሌላው የዚያን ዕለት ይሄ የሚባል ዕለት ህፃን ይሸብታል ሲሉ ይሄ ረሱል ሐዲስ ሰለላሁ ዐለይሂ ወሰለም ገና የቂያም ቀን ነው የሚባለው ማለት ነው። ይህንን ያመለክታል። ወተضዑ ኩሉ ዛቲ ሐምሊን ሐምለሃ ወተረ الناس ሱካራ ወማ ሁም ቢሱካራ ወላኪን ዐዛበ ላሂ ሸዲድ። ይህንን የቁርአን አያት ሱረቱል ሐጅ ላይ ያለውን ማንሳታቸው የቂያም ቀን የሚሆነውን ነገር ይሆናል ነው። ሰሓባዎች ከ1000 አንድ ነው የሚለውን ነገር ሲናገሩ ያ አንድ ማን ነው ከመሃላችን አሉ ሰሓባዎች። አይዟችሁ አሉ። አሁን እንግዲህ ከ1000 አንድ ነው ሲባል ከሰሓባዎች ከ1000 ሰሓባዎች አንድ ሰው ቢሆን ኖሮ እኮ አደጋ ነው አይደል? ይሄ በጣም ስላስደነገጣቸው ነብዩ ሰለላሁ ዐለይሂ ወሰለም ትልቅ ማብራሪያ ሰጡ። አብሽሩ አይዟችሁ አሉ። ፈኢነ ሚንኩም ረጁለን ወሚን የእጁጅ ወመእጁጅ አልፋ፣ ከናንተ አንድ ከየእጁጅና ከመእጁጅ 1000 ነው አሉ። እንዲያውም 999 መሆኑ ቀረ። እንግዲያውስ ከጠቅላላ ከህዝቡ ነዋ ከአደም ዘር ነዋ የተባሉት። ያ አደም አኽሪጅ ባዕሰ ናር ነው የተባሉት። የአደም ዘር አይደል? የአደም ዘር ካፊሩም ሙስሊሙም ነቢዩም ወልዩም ሳሊሁም አብሮ ተደምሮ ባዕሰ ናር አውጣ ነው። ስለዚህ እናንተ ሶሓባዎቼ ማለታቸው ወይም የኔ ኡመቶች እናንተ አንድ ሲሆን ከየእጁጅ መእጁጅ 999ኙ ከነሱ ነው ወይም 1000 ከነሱ ነው። አሁን ይሄ ያረጋጋል ማለት ነው። ግን የኸልቅን ብዛት አያችሁት? ብዛቱ የነቢ ኡመት ዓለይሂ ሰላቱ ወሰላም አንድ በሺህ የሚቆጠር ከሆነ የነቢ ኡመት ብዛቱ ስንት ነው? የአደም ልጅ የአደም ኸልቆ ልጆች ብዛታቸው ይህን ያህል ነው ማለት ነው። እንግዲህ ተመልከቱት ብዛቱ ለኛ ለነብዩ ኡመት 1000 ለኛ አንድ ከኛ አንድ ከነዚህ 1000 እያለ የሚሄድ ከሆነ ብዛቱ ይሄን ያህል ነው። ነብዩ ዓለይሂ ሰላቱ ወሰላም ቀጥለው በዚህ ብቻ አልተብቃቁም። እኔ እኮ የጀነት አንድ አራተኛ ነዋሪዎች እንድትሆኑ ፈልጋለሁ። እናንተ ከዚህ ሁሉ ኸልቅ ሶስት እጅ ከሌላው ኸልቅ ሆኖ እናንተ አንድ አራተኛ ትሆናላችሁ ሲሉን አላሁ አክበር አልነ። ከዚያ ቀጥለው አረ እንዲያውም የጀነት አንድ ሶስተኛም ልትሆኑ ትችላላችሁ። 40 ቢሊዮን ወላ 40 ሚሊያርድ ቢሆን አንዱ ማለት ነው። አይ አይደለም፣ ሶስተኛ እንድትሆኑ ፈልጋለሁኝ። የጀነት ነዋሪ የጀነት ገቢ አንድ ሶስተኛ እንድትሆኑ ተስፋ አደርጋለሁ ከአላህ። አላሁ አክበር አልናሉ። አረ ግማሽ እንደምትሆኑም ተስፋ አደርጋለሁ አሉ። ግማሽ እንደምትሆኑም ኢንሻአላህ ኢንሻአላህ። ይሄ ነው እኮ ተስፋ የሚሰጠው እንጂ የኛ ጥፋትማ ከታየ እኮ በጣም ነው ተስፋ የሚያስቆርጠው። ከዚያ ቀጥለው ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? እናንተ እኮ ማለት ጥቁር በሬ ላይ ሰውነቱ ሙልጭ ያለ ጥቁር ሆኖ አንዲት ነጭ እንዳለች ወይም ነጭ በሬ ላይ እንዳለች ናች። አያችሁ ብዛቱ የበሬውን ፀጉር ቆዳ ሙሉ ተመልከተው እስቲ። አንድ ነጭ ብትኖር የዚያችን ያህል ናችሁ እናንተ። ይሄማ ከ1000 ማን ነው ከ999 ወይም ከ1000 የሚለው ራሱ ያንሰዋል ማለት ነው። ስለዚህ ይህ ሐዲስ የሚያስተምረው ትምህርት ተስፋ ቢሰጥም የቂያማ ቀን ጉዳይ ክብደቱንም በሰፊው ያስተምራል ነው። ባቡ ቀውሊላሂ ተዓላ ወተኸዘ አላሁ ኢብራሂመ ኸሊላ። አላህ ኢብራሂምን ወዳጅ አረጋቸው፣ ወዳጃቸው ወዳጁ አረጋቸው። ኢብራሂምን ወዳጅ ብቻ ነው እንጂ ወዳጅ ያለው አላህ? አዎ፣ ሁላው የኢብራሂም ብቻ ነው። ከላሙ የሙሳ ብቻ ነው። የነቢዩ ሰለላሁ ዐለይሂ ወሰለምስ እንየዋ። አን ኢብኒ አባስ ረዲየላሁ ተዓላ አንሁ። የአሁኑ የዛሬው ትምህርታችን የሚጀምረው ከዚህ ሐዲስ ነው እንግዲህ 1387ኛ ላይ ማለት ነው። عن ابن عباس رضي الله تعالى عنهما عن النبي صلى الله عليه وسلم قال: إنكم محشورون حفاة عراة غرلا. ثم قرأ عليه الصلاة والسلام: كما بدأنا أول خلق نعيده وعدا علينا إنا كنا فاعلين. وأول من يكسى يوم القيامة إبراهيم، وإن أناسا من أصحابي يؤخذ بهم ذات الشمال فأقول أصحابي أصحابي، فيقال إنهم لم يزالوا مرتدين على أعقابهم منذ فارقتهم، فأقول كما قال العبد الصالح: وكنت عليهم شهيدا ما دمت فيهم، إلى قوله تعالى: فلما توفيتني كنت أنت الرقيب عليهم. هكذا. عبد الله بن عباس رضي الله تعالى عنهما ምንድነው የሚሉን? ነቢዩ ዓለይሂ ሰላቱ ወሰላም እናንተ ትሰበሰባላችሁ፣ ትሕሸሩን ትነዳላችሁ፣ ሑፋተን ባዶ እግራችሁን ሁናችሁ፣ ዑራተን ራቁታችሁን ሁናችሁ፣ ጉርለን ወሸላዎች ሁናችሁ ሳትገረዙ። ከዚያስ የሚከተለውን የቁርአን አያት አነበቡ። ከማ በዳና አወለ ኸልቅ፣ መጀመሪያ ስንፈጥር እንደጀመርናችሁ ራቁታችሁን ሁናችሁ፣ ባዶ እግር ሁናችሁ፣ ወሸላዎች ሁናችሁ እንደፈጠርናችሁ ኑዒዱ ያንኑ ነው የምንመልሰው። ያ አላህ፣ ያው ሁነህ ነው የምትመጣው። ወዕደን ዐለይና፣ ይሄ በእኛ ላይ ቃል ነው አለ አላህ። ኢና ኩና ፋዒሊን፣ እኛ ይሄን ማድረጋችን አይቀርም አለ። ወአወሉ መን ዩክሳ የውመል ቂያማ ኢብራሂሙ፣ የቂያማ ዕለት የመጀመሪያ ልብስ የሚለብሰው ራቁቱን ከተነሳ በኋላ ኢብራሂም ነው አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ያ አላህ፣ ከዚያ በኋላ እንግዲህ አላህ የስቱር፣ አላህ የስቱርና ያ ረብ። ከዚያ የሆኑ ሰዎች ወደ ግራ ይያዛሉ፣ ወደ ጀሃነም ሊነዱ ይያዛሉ። በሌላ ሐዲሳቸው ከእንትኑ ይከለከላሉ፣ ከሐውዴ ይከለከላሉ። እኔ ምን እላለሁኝ? አስሓቢ አስሓቢ እላለሁ። ኧረ አምጧቸው ወደ እኔ፣ ለምን ወደዚያ ትወስዷቸዋላችሁ እላለሁኝ። አሃ መልስ ይሰጠኛል። ኢነሁም ለም የዛሉ ሙርተዲን አላ አዕቃብህም ሙንዙ ፋረቅተሁም፣ እነሱ እኮ አንተ ከተውካቸው ከተለያሃቸው ጀምረው ወደ ኋላ ተመልሰዋል፣ አፈግፍገዋል፣ ወደ ኋላ በተረከዛቸው ሂደዋል ማለት ወደ ኋላ ሂደዋል። አንተ ወደፊት እያመጣሃቸው እያስተማርካቸው እያሳደግካቸው የነበረውን እምነት ትተው ወደ ኋላ ተመልሰዋል፣ ከፍረዋል። በዚህ ጊዜ ምን እላለሁ አሉ ነቢ ሰለላሁ ዐለይሂ ወሰለም፣ ፈአቁሉ እላለሁኝ ከማ ቃለ አልዓብዱ ሳሊሕ፣ ያ ትክክለኛው ሳሊሑ መልካሙ የአላህ ባሪያ እንዳለው ማን ነው? ዒሳ። ምን አለሱ? ወኩንቱ ዐለይሂም يا عيسى ابن مريم أنت قلت للناس اتخذوني وأمي إلهين من دون الله። ዒሳ የመርየም ልጅ እኔንና እናቴን ከአላህ ሌላ አምላክ አርጋችሁ ያዙኝ ብለህ አስተምረሃልን? أأنተ قلت ይላቸዋል። ኧረ ما قلت لهم إلا ما أمرتني፣ أن اعبدوا الله ربي وربكم فلما توفيتني كنت أنت الرقيب عليهم وكنت عليهم شهيدا ما دمت فيهم። እስካለሁ እኔ እጠባበቃቸው ነበረ፣ ከሞትኩኝ በኋላ ግን አንተ ነህ። ስለዚህ إن تعذبهم فإنهم عبادك፣ ከቀጣሃቸውም ባሮችህ ናቸው። وإن تغفر لهم አንተ ጥበበኛና አሸናፊ ጌታ ነህ የሚለውን የቁርአን አያት አነበቡ ረሱል ሰለላሁ ዐለይሂ ወሰለም ይሉናል። ይህ የሚለው ኢብራሂም ልዩ ወዳጅ የመሆናቸው ምልክት أول من يكسى يوم القيامة ኢብራሂም ናቸው ለማለት ነው። ይሄ ሌላ ይሄ ሐዲስ የሚያስተምረው የቂያማ ቀን ሐሽር እንደምንደረግ፣ تحشرون ትነዳላችሁ። መነዳት ሰውቅ ነው። ከያለንበት ተሰብስበን አንድ ቦታ ላይ እንገናኛለን። ይህ ሐዲስ የሚነግረን ሌላ ምስጢር ምንድነው? የቂያማ ቀን ራቁታችንን ነው ሁላችንም የምንሆነው። ልብስ የለ ወላ ፓንት የለ ወላ ምን ምና መሸፈኛ የለም። ባዶ እግር ነው፣ ወሸላ ነው። አይሻ ረዲየላሁ ተዓላ አንሃ ያ ረሱላላህ ኧረ እንዴት ነው እፍረቱ እንዴት ነው የሚያደርገን ሲሏቸው፣ አይ አይሹ ከዚያ የበለጠ ነው ጉዳዩ፣ ከዚያ የባሰ ነው። እንኳን ማን ማንን የሚያስታውስበት አይደለም። ስለዚህ ይሄ ትልቅ ምስጢር ነው። ይሄንን ቃል ገብቻለሁ እንደጀመርኳችሁ እንዳጀማመሬ ነው የምመልሰው የሚለው የአላህ ቃልም ይሄንን ነው የሚያመለክተው ነው የነብዩ ሰለላሁ ዐለይሂ ወሰለም አስተምሮት። ከነብዩ ዓለይሂ ሰላቱ ወሰላም ሰሓባዎች መካከል ወደ ጀነት የማይሄድ አለ። ሰሓባዎች የነበሩ አዎ፣ ምን አርገው ነብዩ ሰለላሁ ዐለይሂ ወሰለም ሲተዋቸው ወዲያውኑ ወደ ኩፍር ይሄዱ ሙርተድ ይሆኑ አሉ። ጉድ فيقال لهم إنهم لم يزالوا مرتدين على أعقابهم። ሌላው ይሄ ሐዲስ የሚያስተምረው ትልቅ የዓቂዳ ትምህርት ልንገራችሁ። ነቢዩ ሰለላሁ ዐለይሂ ወሰለም ገይብን የማያውቁ አላህ ያሳወቃቸውን እንጂ ዝም ብሎ ማንንም ነገር ሁሉን ነገር እንደ አላህ የማያውቁ መሆናቸውን ያመለክታል። የት ይገኛል እሱ? አስሓቢ አስሓቢ እያሉ ላ ተድሪ ማ አሕደሱ በዕደክ እየተባሉ አንተ አታውቅም እኮ ከአንተ በኋላ ምን እንደሰሩ እኒህ ሰዎች ሙንዙ ፋረቅተሁም እኮ ላ የዛሉን ሙርተዲን አላ አዕቃብህም አላቸው አላህ። ነቢዩ ሰለላሁ ዐለይሂ ወሰለም ለወንጀለኛ ጥብቅና እንደማይወስዱም በይፋ ያሳየናል ይህ ሐዲስ። እንዲህ ቢሆንም እንዲህ ቢሆንም ይታለፉ አላሉም። ተውት፣ ዝም አሉ። ሱሕቀን ሱሕቀን ይላል ሌላ ሐዲስ ላይ እንደውም አረ እንዲህ ካደረጉማ አባሩልኝ፣ ከኔ አርቋቸው፣ አጥፉልኝ ነው የሚሉት። ጠይብ ለዚህ አባባል አርአያ የሚሆናቸው ነቢዩላህ ዒሳን ይሄ አንተ አምላክ ነህ፣ ማርያም አምላክ ናት፣ ኢየሱስ አምላክ ነው እያለ የሚለውን ሰው ሁሉ አንተ አስተምረህ ነው ወይ ብለሃል? ይሄንን ወጥቶሃል፣ ይሄን አስተምረሃል ወይ ይላቸዋል አላህ። ኧረ እኔ ያልኩት አን ይዕቡዱላህ ረቢ ወረበኩም ነው፣ አንተ ያልከኝን ነው ያስተማርኳቸው። እኔ ከሄድኩኝ በኋላ ግን ምን እንዳደረጉ አላቅም፣ አንተ ታውቃለህ ምን እንዳሉ። ተዕለሙ ማ ፊ ነፍሲ ወላ አዕለሙ ማ ፊ ነፍሲክ ይላሉ ዒሳ። ልክ እኔም የዚያው አይነት አጋጣሚ ነው የሚሆነው። እኔ ያስያዝኩትን ትቶ የሚሄድ ሰው ምን አደርገዋለሁ ነው። ወየውመ የዐዱ ዛሊሙ ዐላ የደይህ የቁሉ ያ ለይተኒ እተኸዝቱ መዓ ረሱሊ ሰቢላ ያ ወይለታ ለይተኒ ለም አተኺዝ ፉላናን ኸሊላ። ቅያማ ቀን የረሱል ዓለይሂ ሰላቱ ወሰላም ክስ የሚሆነው ያስተማርኳቸውን ትተዋል ነው። ቁርአንን ችላ ብለዋል ነው። ቁርአንን አስተምሬያቸው እነሱ ግን የሶደቃ መበያ ያደረጉት። عن أبي هريرة رضي الله تعالى عنه عن النبي صلى الله عليه وسلم قال: يلقى إبراهيم أباه آزر يوم القيامة وعلى وجه آزر قترة وغبرة، فيقول له إبراهيم: ألم أقل لك لا تعصني؟ فيقول أبوه: فاليوم لا أعصيك. فيقول إبراهيم: يا ربي إنك وعدتني ألا تخزيني يوم يبعثون فأي خزي أخزى من أبي الأبعد؟ فيقول الله: إني حرمت الجنة على الكافرين. ثم يقال: يا إبراهيم ما تحت رجليك؟ فينظر فإذا هو بذيخ ملتطخ فيؤخذ بقوائمه فيلقى في النار. عن أبي هريرة رضي الله تعالى عنه الله ይውደድላቸውና አቡ ሁረይራ እንዲህ ይላሉ፣ ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል አሉ። የቂያማ ቀን ኢብራሂም አባቱን አዘርን ያገኘዋል። አዘር የአባቱ ስም አይደለም አትበሉ ባካችሁ። ቁርአን ወኢዝ ቃለ ኢብራሂሙ ሊአቢሂ አዘር አለ። ነቢዩ ሰለላሁ ዐለይሂ ወሰለም የልቃ ኢብራሂሙ አባሁ አዘር። የሁሉ ነስ እያለ የቁርአንም የሐዲስም ማስረጃ አባታቸው እንደሆኑ አጎት ነው ብሎ ለመሟገት የሚያበቃ ወደዚያ የሚያስገድድ ምንም ማስረጃ የለም። የኢብራሂም አባት አዘር ነው። ጠይብ አዘርን ኢብራሂም ያገኙታል አባቱን የውመል ቂያማ ዕለት። ወዐላ ወጅሂ አዘር ፊቱ ላይ ቀተራ፣ ገበራ፣ ከሰል፣ አቧራ ተለቅልቆ ያገኙታል። ኢብራሂም ምን ይሉታል? ألم أقل لك لا تعصني፣ አባቴ ምልህን ስማኝ አትንቀፈኝ ብዬ አላልኩም ነበረ ይሉታል። እሺ አባትየው ምን ይላል? ዛሬ እሺ ዛሬ አልነቅፍህም፣ ያልከኝን ልሰማ ዝግጁ ነኝ ይላል አባት። ኢብራሂም ምን ይላሉ? ለአላህ إنك وعدتني ألا تخزيني يوم يبعثون፣ ሰዎች ሲቀሰቀሱ አላዋርድህም አላሳፍርህም ብዬ ብለኸኛል። ታዲያ ከጀነት የተባረረ አባት ከማየት የበለጠ የሚያሳፍር ምን አለ? የሚያዋርድ ነገር ምን አለ? ይላሉ። አላህ ምን ይላል? እኒ ሐረምቱ ልጀነተ ዐለል ካፊሪን፣ አባትህ እኮ ኩፍር ይዞ ነው የሞተው፣ እኔ ደግሞ ጀነትን ለካፊሮች እርም አድርጌያለሁ። ስለዚህ አይሆንም፣ አይሰጥህም፣ ይሄ እድል አታገኘውም ይላቸዋል። ስለዚያ ምን ይላቸዋል ኢብራሂም? እስቲ እግርህ ስር ያለውን ነገር ተመልከት ይባላሉ። እግራቸው ስር ሲመለከቱ እንስሳ ነገር ያያሉ። ዚኽ የሚባል ይሄ ዘከሩ ضባዕ ነው ይላሉ። ፈኢዛ ሁወ ቢዚኽን ሙልተጢኽን የተጨማለቀ የአንበሳ ልጅ ወይም የጅብ ልጅ ያያሉ። ፈዩኸዙ ቢቀዋኢሚሂ ፈዩልቃ ፊ ናር፣ እግሩ ይያዝና ወደ እሳት ይወረወራል። ላ ቱኽዚኒ የውመ ዩብዓሱን፣ አንተን ኽዚ አናደርግም የተባለው በዚህ መልኩ አይደለም፣ ለካፊር አይሆንም። وما كان استغفار إبراهيم لأبيه إلا موعدة وعدها إياه فلما تبين أنه عدو لله تبرأ منه። حتى በዱንያ ያሉ ኢብራሂም ምህረት እየለመኑት ነበር። سأستغفر لك إنه كان بي حفيا ብለው ነበር። ግን ለካፊር እኮ እንዲህ አይደረግም ምህረት አይለመንም የሚል መመሪያ ሲሰሙ ተበረአ ሚን ምን አደርጋለሁ አሉ። ይህ ሐዲስ በሰፊው ከሚያስተምራቸው ነገሮች አንዱ የቂያማ ቀን አባትና ልጅ ካፊርና ነቢይም ቢሆኑ ይገናኛሉ። አላህ ስብሓነሁ ወተዓላ ምን ይላል? ዩበሰሩነሁም እንዲያዋቸው ይደረጋሉ አለ አላህ። ዩበሰሩነሁም የወዱ ልሙጅሪሙ ካፊር ይመኛል ለው የፍተዲ ሚን ዐዛብ የውሚኢዝን ቢበኒህ ወሳሒበቲሂ ወአኺህ ወፈሲለቲሂ አለቲ ትእዊህ ወመን ፊል አርዲ ጀሚዓን ሱመ ዩንጂህ። መልሱ ግን ከላ ኢነሃ ለዛ፣ በፍጹም አንተ የምትመኘው አይሆንልህም ይባላል። የወዱ ልሙጅሪሙ ለየፍተዲ ዩበሰሩነሁም ማለት ተደብቆ ማለፍ እንኳን የማይቻልበት ነው ማለት ነው ለማለት ነው። እና ኢብራሂም ከአባታቸው ጋር መገናኘታቸው ይሄ ነው።
ካፊር አሁን እምቢ ያለው የጠገበው የተበተው ለአርጁመነከ ወህጁርኒ እያለ እንደ ነቢዩላህ ኢብራሂም ሲያሳድድ የነበረው ሁሉ የዚያን ቀን እውነቱን ሲያውቅ ይመለሳል። ግን ዋጋ የለውም። የመላ የንፈዑ ማሉ ወላ በኑን ኢላ መን አተላሃ ቢቀልቢን ሰሊም ነው። ፊል ሐቂቃ እናትና አባት፣ እህትና ልጅ፣ ባልና ሚስት፣ ወንድምና እህት ጀሃነም ሲገቡ ከማየት የበለጠ የሚያሳዝን ነገር የለም። ታዲያ ይህንን የሰማን ሰዎች አባትህ፣ እናትህ፣ ወንድምህ፣ እህትህ ጀሃነም እንዳይገቡ ልትጥር ይገባሃል። እምነታቸውን ለአላህ ስብሓነሁ ወተዓላ በፍጹምነት ያጠሩ ሆነው እንዲሞቱ መጣር ይገባሃል ማለት ነው። ጠይብ፣ የቀሩትን ከረፍት በኋላ እናያቸዋለን ኢንሻአላህ።
قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يومه.
كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
ቁርአን ቃሉም ማዕናውም ከአላህ ነው የመጣው። ቁርአን የሚመስል አንድ ሱራ የሚመስል መጽሐፍ የሚችል የለም። ቁርአን ያላገኘው ነው የሽርክ ተግባር። የአላህ ልጅ አለው፣ የአላህ ሚስት አለው፣ አላህ እንዲህ አደረገ፣ ደከመው፣ አረፈ፣ እንዲህ ብሎ የሚያስረዳ ነገር መላይን መጽሐፍ ቢጽፈው እንዳታምን። አላህን የሚፈሩት ሰዎች ናቸው በቁርአን የሚጠቀሙት።
قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يومه.
ጠይብ፣ ከረፍት በፊት የነቢዩላህ ኢብራሂምን ከአባታቸው ጋር ተገናኝተው የሚባባሉትን እያየን የነበረውና ሱብሓነላህ አላህ ለኢብራሂም እንኳን ሳይቀር ካፊርን አልምርም ብሎ የመጨረሻ ቁርጥ የሚነግራቸው መሆኑን በይፋ ነው የሚያሳየን። እኒ ሐረምቱ الظልመ ሐረምቱ الጀነተ ዐለል ካፊሪን፣ ለካፊሮች እኮ እርም አድርጌያለሁኝና አይሆንም ይላቸዋል። ከዚያ ለኢብራሂም ማ ተሕተ ሪጅለይክ እስቲ ያለን ነገር እይ ብሎ ይጠይቃቸዋል። ስርህ ያለው ምንድነው ተብሎ ይታይና ከዚያ በኋላ ሰውየው ይወሰድባቸዋል። ሱብሓነላህ። ወዐንሁ عن أبي هريرة كأبي هريرة يتزجب حديثنا رضي الله عنه قال: قيل يا رسول الله من أكرم الناس؟ قال: أتقاهم. فقالوا: ليس عن هذا نسألك. قال: فيوسف نبي الله ابن نبي الله ابن نبي الله ابن خليل الله. قالوا: ليس عن هذا نسألك. قال: فعن معادن العرب تسألون؟ خيارهم في الجاهلية خيارهم في الإسلام إذا فقهوا. አሁንም አቡ ሁረይራ ምንድነው የሚሉት? ነብዩ ሰለላሁ ዐለይሂ ወሰለም ቂለ መን አክረሙ ናስ፣ ከሰዎቹ ሁሉ የተከበረው ማን ነው? አክረም ማለት አፍደሉ ናስ አሕሰኑ ናስ ማለት ነው። ማን ነው ተብሎ ተጠየቁ። ቃለ አትቃሁም፣ አላህን የሚፈራ ነዋ። እና አክረመኩም ዐንደላህ አትቃኩም፣ እናንተ ዘንድ አላህ ዘንድ አክረም የሆነው አላህን ፈሪ ነው። በዚህ ጊዜ እነሱ ምን አሉ? ለይሰ አን ሀዛ ነስአሉክ፣ ይህንን አይደለም የጠየቅነውት፣ ይህን ማለታችን አይደለም አሏቸው። ታዲያ ከዚህ የበለጠ ምንድን ነው የሚፈለገው? ምን የትኛውን ነው የምትጠይቁት? ቃለ ፈዩሱፉ ነቢዩላህ ኢብኑ ነቢይላህ ኢብኒ ነቢይላህ ኢብኒ ኸሊልላህ። የመጀመሪያው ኢብን መርፉዕ ነው።
ሊአነሁ ሲፈቱን ሊነቢዩ። የኋለኛው ደግሞ ኢብኑ ነቢይላህ ሙዳፍ ኢለይህ ሲፋ ስለሆነ ኢብኒ ነው የሚባለው ነው። አይ በዘርማ ከሆነ ብለው ዩሱፍ ናቸው። ምክንያቱም ዩሱፍ ማለት የአላህ ነብይ ናቸው። አባታቸውም ያዕቁብ ነብይ ናቸው። አባታቸውም እስማኤል ነብይ ናቸው። ከዚያ ደግሞ አራተኛው ኸሊሉላህ የአላህ ወዳጅ ናቸው፣ የኢብራሂም ልጁ። ስለዚህ ከሳቸው የበለጠ የለም አሏቸው። አሁንም አላገኙልንም ጥያቄያችንን። ቃሉ ለይሰ አን ሃዛ ነስአሉክ፣ ከዚህ አይደለም እየጠየቅነውት ያለው። ኦሆ እሺ፣ ሌላ ፈአማ ዓዲን الዓረብ ተስአሉን፣ ከአረብ ዘሮች ነው የምትጠይቁኝ? እሱም ከፈለጋችሁ ኺያሩሁም ፊል ጃሂልያ ኺያሩሁም ፊል ኢስላም ኢዛ ፈቁሁ፣ በጃሂልያ ጊዜ ምርጥ የነበሩ የአካባቢ ምርጦች ተብለው ይታወቁ የነበሩት ወደ እስላምም ሲገቡ ያንኑ ደረጃ ይዘው ነው የሚመጡት ካወቁ ባይሆን አሉ ነብዩ ሰለላሁ ዐለይሂ ወሰለም። አላሁ አክበር። ሸርጡ አንድ ሸሪፍ ሸሪፍ የሚሆነው አንድ ከሪም ከሪም የሚሆነው እስላምን ካወቀ ነው እንጂ ዝም ብሎ የእስላምን ሸሃዳ አድርጎ ምንም ነገር ስለ እስላም ሳያቅ በዘሩ መካለሁ ካለ እኛ ከበጃሂልያም ጊዜ የበላይ ነበርና አሁንም የበላይ ነን የሚል ከሆነ ፈጽሞ ተሳስቷል፣ ወድቋል፣ አይረባም። عن سمرة ابن جندب رضي الله تعالى عنه قال: قال رسول الله صلى الله عليه وسلم: أتاني الليلة آتيان فأتينا على رجل طويل لا أكاد أرى رأسه طولا وإنه إبراهيم صلى الله عليه وعلى نبينا أفضل الصلاة وأزكى السلام. ነቢዩ ዓለይሂ ሰላቱ ወሰላም ዛሬ ሌሊት ሁለት ሰዎች መጡልኝ፣ መጡ እኔ ጋር። አታኒ ለይለተ አቲያን እኔ ጋር መጡ። ፈአተይና አላ ረጁልን ጠዊልን፣ ከዚያ እነዚያ ሁለቱ ሰዎች ሲወስዱኝ ረጅም ሰውዬ ጋር ሄድነ። ረጅም ሰውዬ እርዝመቱን ለአካዱ አራ ረእሰሁ ጡለን፣ በእርዝምነቱ በረጅምነቱ ራሱን ማየት አልቻልኩም። ምን ያህል እንደሚበልጣቸው አየህ ነብዩ ሰለላሁ ዐለይሂ ወሰለም ርዝመቱ። እና ማን ነው? ወኢነሁ ኢብራሂም፣ ኢብራሂም ነው። በኢብራሂም ዘመን ብዙ አላጠረም ነበር ሰው ማለት ነው። በዚያ እንደዚያ የሚያሳየው እንግዲህ ሰዎች እነዚህ ሁለቱ በተለይ የፊተኛው ሐዲስ የሚያሳየው የሰዎች ሁሉ ትልቅነት የሚመዘነው በተቅዋ ነው። ሌላ በዘርም ከተባለ ራሱ ትልቅ ሆኖ የትልቅ ዘር ከሆነ ዓሊም የዓሊም ልጅ አዎ ኸይሩና ወብኑ ኸይሪና አላሉም ነበረ አይሁዶች እንኳን። ይህም ነብዩ ምን አሉ? ነብዩላህ ኢብኑ ነብይላህ ኢብኒ ነብይላህ ኢብኒ ኸሊልላህ ዩሱፍ ኢብኒ ያዕቁብ ኢብኒ እስማዒል ኢብኒ ኢብራሂም አይደለ? ይሄ ነው ዘር ማለት። በዚህ ዘር ነው ብላጫ አገኘሁ ከተባለ እንጂ ዝም ብሎ የባላባት ልጅ ሆንኩኝ ብሎ እኔ ያለ እኔ ማን አለ ማለት ሰፈሩን መሙላት አያስፈልግም ነው። خيارهم في الإسلام خيارهم في الجاهلية خيارهم في الإسلام إذا فقهوا። ሌላው ደግሞ ፈድሉ በዕልም ነው። ወደ እስላም ስትገባ أصل الكرامة አግኝተሃል። ولقد كرمنا بني آدم፣ ከዚያም እስላምን ተቀብለሃል። ከዚያ የበለጠ ደግሞ ፊቅህ إنما يخشى الله من عباده العلماء فضل العالم على الجاهل الفضل العالم الفقيه ይሄ ማለት ነው። ከሊመት ፊቅህ መናገራቸው ነብዩ ሰለላሁ ዐለይሂ ወሰለም ፊቅህ የሚለው ነገር አብለግ መሆኑን ያመለክታል ለማለት ነው ይላሉ። ኢብራሂም ረጅም ነበሩ ነው። ይሄ ሐዲስ አልኢስራእ ጋራ የታየው ያዩትን ይመስላል። ይሄ ሐዲስ የሚያወራው አተይና على رجل طويل لا أكاد أرى رأسه طولا وإنه إبراهيم عليه الصلاة والسلام في تعبير الرؤيا ላይ ተናግረዋል። ይህ ሐዲስ ተወርቷል በሌላም ቦታ ላይ።
ወይም በመናም በሌላ ጊዜ በመናም አይተው ሊሆን ይችላል ይሄ ነገር። عن ابن عباس رضي الله تعالى عنهما قال: قال رسول الله صلى الله عليه وسلم: أما إبراهيم فانظروا إلى صاحبكم، وأما موسى فجعد آدم على جمل أحمر مخطوم بخلبة كأني أنظر إليه إن حدر في الوادي. ነቢዩ ዓለይሂ ሰላቱ ወሰላም ኢብራሂምን ለማወቅ የፈለገ ሰው እኔን ይመልከት፣ እኔን ነው የሚመስሉት። ፈንዙሩ ኢላ ሳሒቢኩም ማለት ወደ እኔ ተመልከቱ ማለታቸው ነው። ጓደኛችሁ ነው። አይ በቁመት እንደሚበልጧቸው ነግረዋል። እንግዲህ ሌላው መልካቸው ተክለ አካላቸው እንደሳቸው ነበሩ ማለት ነው። ሙሳ ከሆኑ ጃዱን አደሙ ጠየም ያሉ ጸጉረ ሉጫ ናቸው። አላ ጀመሊን አሕመር፣ ጃዕድ ማለት እንኳን ይሄ ከርዳዳ ጸጉር ማለት ይመስላል። አላ ጀመሊን አሕመር በነጭ ግመል ላይ፣ መኽጡሚን ቢኹልባ የተለጎመች በልጓም፣ ከአኒ አንዙሩ ኢለይህ እኔ የማየው ይመስለኛል አሁን እንሓደረ ፊል ዋዲ ወደ ቁልቁለቱ እየወረዱ የማያቸው ይመስለኛል። ነቢዩ ዓለይሂ ሰላቱ ወሰላም የነቢያቶችን ሁኔታ በደንብ ያሳወቃቸው መሆኑንም አላህ ስብሓነሁ ወተዓላ እየነገራቸው እያሳያቸው ማወቃቸውን ያመለክታል። ስለ ነቢዩላህ ሙሳ ብዙ ተናግረዋል ነቢዩ ሰለላሁ ዐለይሂ ወሰለም። عن أبي هريرة رضي الله تعالى عنه قال: قال رسول الله صلى الله عليه وسلم: اختتن إبراهيم عليه الصلاة والسلام وهو ابن 80 سنة بالقدوم، وفي رواية عنه بالقدوم مخففة، قدوم قدوم. አቡ ሁረይራ ረዲየላሁ ተዓላ አንሁ ምን ይላሉ? ነቢዩ ዓለይሂ ሰላቱ ወሰላም ኢብራሂም የ80 ዓመት ሽማግሌ ሆነው ነው የተገረዙት። የተገረዙት ደግሞ በምሳር ነው፣ መጥረቢያ። ቀዱም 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 ይባላል። ሁለቱም ንባቡ አለ ነው። ያው ካደጉ በኋላም መገረዝ ይገባል ነው። ስለዚህ አሁን ብዙ ልጆች ሳይገረዙ ለአቅመ አዳም ለአቅመ ሔዋን ይደርሳሉ። ወንዶቹ በተለይ መገረዝ ግዴታቸው ነው። ወንድ ልጅ መገረዝ ግድ ላይ ዋጅብ ነው። وعنه رضي الله تعالى عنه قال: قال رسول الله صلى الله عليه وسلم: لم يكذب إبراهيم عليه الصلاة والسلام إلا ثلاث كذبات، ثنتين منهن في ذات الله سبحانه، قوله إني سقيم، وقوله بل فعله كبيرهم هذا، وقال بينا هو ذات يوم وسارة إذ أتى على جبار من الجبابرة فقيل له إن هاهنا رجلا معه امرأة من أحسن الناس، فأرسل إليه فسأله عنها فقال: من هذه؟ قال: أختي. فأتى سارة وذكر باقي الحديث. أبو هريرة رضي الله تعالى عنه ነቢዩ ሰለላሁ ዐለይሂ ወሰለም ስለ ኢብራሂም እንዲህ ብለዋል። ኢብራሂም በእድሜያቸው ሶስት ውሸት ነው የዋሹት ብለዋል። ለም የክዚብ ኢብራሂሙ ኢላ ሰላሰ ከዘባት፣ ሶስት ውሸት እንጂ ከዚያ በላይ አልዋሹም። ሁለቱ ፊ ዛቲላህ ነው። ثنتين منهن ከነሱ ሁለቱ ፊ ዛቲላህ ነው። ለም የክዚብ ኢብራሂሙ ዐለይሂ ሰላም ኢላ ሰላሰ ከዘባት ፊ ዛቲላህ፣ በአላህ ዛት ላይ በሆነ ነው የዋሹት፣ በአላህ ጉዳይ ላይ ለማለት ነው። ሰዎች ፊ ዛቲሂ አትበሉ ይሉናል። ለምን አይባልም? ነቢዩ ዛት ብለውት የለም። አንደኛው ኢኒ ሰቂም አሉ። ለምን አትሄድም እኛ ጋር ሲሏቸው ያመኛል አሉ፣ ሳያማቸው።
በኋላ ደግሞ ጣዖቶችን ስብርብር አድርገው ቆይተው ሲመጡና አንተ ነህ መን ፈዐለ ሀዛ ቢአሊሃቲና በሚል እሳቸውን ጠርተው አንተ ነህ እንዲህ ያረከው ሲሏቸው ኧረ አላልኩም፣ بل فعله كبيرهم هذا فاسألوه إن كانوا ينطقون فاسألوه إن كانوا ينطقون። ትልቁ ይኸው አለ አይደል እሱ ነው ያደረገው ማለት ነው። የሚናገሩ ከሆነ ጠይቁት እንጂ እሱ ነው ይንገራችሁ። ለሌላ ይረዳሉ ለኛ ይከላከላሉ እያላችሁ የሰባበረውን እንኳን መናገር ያቅተዋል ወይ ማለታቸው ነው። ወቃለ በይና ሁወ ዛተ የውሚን ወሳራ፣ አንድ ቀን እሱና ሳራ ባሉበት፣ ሳራ የእሳቸው ሚስት ናቸው፣ ትልቂቱ ሚስታቸው፣ የመጀመሪያዋ ሚስታቸው የኢስሐቅ እናት። إذ أتى على جبار من الجبابرة ከአንድ ኃይለኛ ንጉስ አካባቢ ደረሱ። فقيل له إن هاهنا رجلا معه امرأة من أحسن الناس፣ ደላላዎች ነበሩት ይባላል። ደላሎች ሂደው አረ የሆነ ሰው አለ እዚህ በጣም ቆንጆ ሴት አጠገቡ ይዟል፣ እንደው እቺ ለአንተ እንጂ ለሌላ ማትሆን ናት አሉት። በሉ ጠይቁት፣ ምን ናት ብላችሁ ጠይቁት ተባሉ። ተጠየቁ። ሲያጣሩ ሚስቴ ናት ካልኩኝ ሰው ባሏን እያሳየ ሚስቱን መድፈር ይከብደዋልና ወይም ሌላ ነገር ይፈራልና ይገለኛል፣ ከሚገልህ እንዲህ ብትሆን ይሻልሃል በሚል ተስማሙ። ከዚያ በኋላ እህቴ ናት። ፈሰአለሁ ዐንሃ ምን ናት እቺ? ፈቃለ መን ሀዚህ? ቃለ ኡኽቲ፣ እህቴ ነች። ፈአታ ሳራ፣ ሳራ ጋር መጡና እንዲህ እንዲህ ያለ ፊትና መጥቶብናል፣ እህቴ ናት ብያለሁ፣ አደራሽ እህቴ ናት፣ ወንድሙ ነኝ፣ እንትን ማን ወንድሜ ነው፣ እህቱ ነኝ በይ፣ ጉዳት ያደርስብናል በማለት ተስማሙ። እሷ ጋር ሄደች። እሷ ጋር እሱ ጋር ሄደች። ሌሎችን ሴቶች እንደሚያባልገው ሊያባልግ ነካ ሲያረግ እሷን እጁም እግሩም ተያያዘ፣ ሰለለ። ኧረ እባክሽ ለምኝልኝ ፈጣሪሽን ምንድነሽ በሚል ከዚያ እንደውም እሷ ለመነች ነው የሚሉት እንጂ ትክክለኛው እሷ አላህን ለመነች። ያ ረቢ ይሄ ሰውዬ አሁን በዚህ ቢሞት ደግሞ ገደለችው ልባል ነው፣ ኧረ መልስልኝ አለች። አሁንም እንግዲህ ታባሽ ዳንኩኝ ይኸው ትደርሻለች ብሎ ደግሞ ሁለተኛ ሲል እንደዚያው ሆነ። ከዚያ በኋላ ያ ረቢ ከሞተ ደግሞ ገደለችው እባላለሁና መልስልኝና መፍትሄ አምጣ ሲሉ እሱ ሲመለስለት አወጣት ሰው አይደለሽም አንቺ ብሎ ሀጀርን ኸዳም እንድትሆን የበህር ልጁ ነበረች ይላሉ አንዳንዶቹ፣ ባሪያው ነበረች ይላሉ። እሷን ስጡና አሰናብቱልኝ፣ ዛሬ ያመጣችሁልኝ ሴት እንደሌላው ጊዜ አይደለችም በሚል አሰናበታት የሚለው ታሪክ ላይ ስለ ነቢዩላህ ኢብራሂም ተነገረ ለማለት ነው። ወተኸዘ ላሁ ኢብራሂመ ኸሊላ፣ ከዚህ የበለጠ ወዳጅነት ምን አለ? وقد تقدم في حديث أم شريك رضي الله عنها أن النبي صلى الله عليه وسلم أمر بقتل الوزغ، وقد تقدم وزاد هنا وكان ينفخ على إبراهيم عليه الصلاة والسلام. أم شريك باወሩት ሐዲስ ላይ ነቢዩ ሰለላሁ ዐለይሂ ወሰለም ወዘግ ይሄን ቃቅላ የሚባለውን ነገር ግደሉት ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። እና የዚህን እንትን ግደሉት ብለው ሲናገሩ ይሄ እኮ በኢብራሂም ላይ እሳት ያነድ የነበረ ነው። ነቢዩላህ ኢብራሂምን ለማቃጠል ተሰብስቦ ሲነድ በነበረው ላይ እሳት እያያያዘ ነበረ በሚል ጨምረዋል። የኢብራሂምን ጠላት ጠላት ማድረግ የነቢዩላህ ኢብራሂምን አዛ በማድረግ ላይ የተካፈለን ግደሉ ማለታቸው ነብዩ ሰለላሁ ዐለይሂ ወሰለም የኢብራሂም ልዩ ክብር እንዳላቸውና ለኢብራሂም ተቆርቋሪ መሆናቸውን ከሚያመለክቱ ሐዲሶች አንዱ ነው ለማለት ነው።
ከላይ እስከ አሁን ድረስ እያወራናቸው ያሉ ሐዲሶች የነቢዩላህ ኢብራሂምን ትልቅነት፣ ማንነት፣ በነቢዩላህ ኢብራሂም ታሪክ ውስጥ ያለፉትን ክስተቶች ነው የሚያሳዩት። ነቢዩላህ ኢብራሂም አሁን ትላልቅ ሶስት ነገሮችን አንስተናል። አንደኛው ነቢዩላህ ኢብራሂም ሊቃጠሉ እንደነበረ አይተናል። ነቢዩላህ ኢብራሂም ሊቃጠሉ ነበረ፣ ግን አላህ ምን አደረገ? ወቁልና ያ ናሩ ኩኒ በርደን ወሰላመን ዓላ ኢብራሂም። እሳቱ ተናዶ ሰውን አላስቀርብ ብሎ በወስፈንጠር ነው የተወረወሩት፣ ወይም በመወርወሪያ ነው የተወረወሩት ይባላል። ማማ ላይ ወጥተው ነው የጣሏቸው ይባላል። ቢሆንም ግን ነቢዩላህ ኢብራሂም ያረፉበት እሳት ጨፌ ሆነላቸው። አባትየው በዱንያ ላይ ያሉ አዛ ሲያረጋቸው ነበረ። ለኢን ለም ተንተሂ ለአርጁመነከ ወህጁርኒ መሊያ እያለ ካላረፍክ በድንጋይ ቅጥቅጥ ነው የምናደርግህ እያለ መከራ ያሳያቸው እንደነበረና አኺራ ላይ ይገናኙና ፊቱ እንዳልሆነ ሆኖ ብስቁልቁል ብለው ሲያገኙት በዱንያ ላይ ተው ያልኩህ እኮ ይሄ ነው፣ ያ አበቲ ላ ተዕቡድ ሸይጣን፣ ያ አበቲ እያልኩ እኮ ስለምን የነበረ ይሄ ነው ሲሉት፣ አይ አሁን ግን አልነቅፍህም የምትለኝን እሺ እላለሁኝ እንደሚላቸው፣ እሳቸው ግን እዚያም ቢሆን ተስፋ ሳይቆርጡ አላህን እንደሚለምኑለት ግን አላህ ጀነትን ለካፊር እርም አድርጌያለሁኝና ይህንን አታውቅም ወይ እንደሚላቸው እንደሚመልስባቸው ጥያቄዎች እንደሚመልስ፣ ቢሆንም ግን ይሄ ራሳቸውን ትልቅነታቸውን የማይጻረር መሆኑን ከዚያ በዱንያ ላይ እያሉ ከደረሱባቸው አንዱ ደግሞ ይሄ በግብጽ ላይ ያጋጠማቸው ጀባር ነው። ሱብሃንአላህ፣ የሰው ልጅ በቤተሰቡ የሚደርስበት ፈተና ከፈተናው ትላልቅ ፈተናዎች ከሚባሉ አንዱ ነው። ባል ፊት ለፊት አስቀምጦ ሚስቱን መድፈር፣ ሚስቱን ለመድፈር ማሰብ፣ በዚህ ጉዳይ ላይ ሙከራ ማድረግ የሰው ልጅ ምን ያህል ሞራል እንደሚነካ ሁሉም ያውቀዋል። ነቢዩላህ ኢብራሂም ይህንን ታሪክ አስተናግደዋል። ነብይ ናቸው እኮ ግን ወኢዝ ኢብተላ ኢብራሂም ረቡሁ ቢከሊማትን ፈአተመሁነ፣ አላህ ኢብራሂምን በተለያዩ ትእዛዛትና ሙከራዎች ፈተናቸው፣ ሁሉንም አሟሉ፣ በትዕግስት አለፉት። ምንድን ነው መፍታት ያለብን? የተበሳጩ ወይኔ እንዲህ ሊሆን ነው፣ እንዲህ ልታረጊ ነው ወይ ራሳችን ንግደል አላሉም። አላህ መፍትሄ ያመጣል ነው። ሱብሃንአላህ። እንዲያውም አኽደመ ሃጀር፣ የኋላ የልጃቸው እናት የምትሆነውን ሰራተኛ ሁና የተሰጠችውን ሃጀርን ያገኙበት አጋጣሚ ይሄ ትልቅ ታሪክ ነው። ነቢዩ ዓለይሂ ሰላቱ ወሰላም ከግብፃውያን ጋራ ከፈራኢናዎቹ ማለት ነው፣ ከበኒ እስራኤሎች አይደለም፣ ከፈራኢናዎቹ ጋራ ግንኙነት አላቸው፣ ዝምድና አላቸው የምንለው በሀጀር ነው። ምክንያቱም ሀጀር በጊዜው የነበረው ፊርዓውን አው በጊዜው የነበረው ጀባር ልጅ ነበረች የሚለውን ነው ታሪኮች በደንብ አርቅቀናል፣ አይተናል የሚሉት። ሱብሃንአላህ፣ አላህ ሱብሓነሁ ወተዓላ ይጠብቀን እንጂ አንዳንድ ጊዜ ተራ ነፍሳቶች እንኳን ይሄው እነ ወዘግ አይነቶች በተንኮል ላይ ሊካፈሉ እንደሚችሉ፣ አዛ በማድረግ ላይ ሊካፈሉ እንደሚችሉም ይሄ ነገር ያስተምረናል። ዱዓቶች እነዚህና መሰሎችን መዋቂፎች የኢብራሂምን በማስታወስ ራሳቸውን የሚደርሱባቸውን ፈተናዎች ከነዚህ ጋር እያመጣጠኑ እያሰቡ ነቢያቶች እንዴት እንዳሳለፉ እንዲማሩባቸው ለማድረግ ነው። የዛሬው ትምህርት እዚህ ላይ ያበቃል። ለሚቀጥሉት ሐዲሶች በሚቀጥሉት ቀናቶች እስከምንገናኝ ድረስ ደህና ሁኑ።
ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
عن أبي محذورة رضي الله عنه أن النبي صلى الله عليه وسلم علمه هذا الأذان: الله أكبر الله أكبر.
عن ابن عباس رضي الله عنهما أن رسول الله صلى الله عليه وسلم لما بعث معاذا إلى اليمن فقال: إنك ستقدم على قوم أهل كتاب، فليكن أول ما تدعوهم إليه عبادة الله.
قال رسول الله صلى الله عليه وسلم: إن من الشجر شجرة لا يسقط ورقها، وإنها مثل المسلم، فحدثوني ما هي.
قال: خرج علينا رسول الله صلى الله عليه وسلم فقال: ما لي أراكم رافعي أيديكم كأنها أذناب خيل شمس، اسكنوا في الصلاة. فأشار إليهم رسول الله صلى الله عليه وسلم بيده أن أتموا صلاتكم. قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم.